ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞብል ስፖርት ቤተሰቦቻችን፣ ዛሬ በአዲስ ፕሮግራም ወደ እናንተ መጥተናል። ህዳር 7 ዛሬ በአዲስ ፕሮግራም ከእናንተ ጋር ቆይታ እናደርጋለን። እኔ ማሜ ነኝ፣ መጅዶም አብሮኝ አለ። ዛሬ እንግዲህ ስለ ኤዱ ጋስፐር ከአርሰናል መለየት ይህን ምክንያት አድርገን አንድ ፕሮግራም የምንሰራበት ፈልገናል። አብራችሁ እንድትቆዩ እንጋብዛችኋለን። መጅዶ ሰላም በላቸውና ወደ ፕሮግራማችን እንገባለን።
አዎ፣ ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁልኝ? ሁሉ ሰላም ነው። ዛሬ ስለ ኤዱ እናወራለን። ኤዱ ከአርሰናል እንደሚለቅ በቅርቡ ይፋ አድርጓል። ስለ እሱ አንዳንድ ነገሮች እናነሳለን ብዬ አስባለሁ በዛሬው ፕሮግራማችን ማሜ።
እውነት ነው። የተዘጋጀንበት ፕሮግራም እንግዲህ ኤዱ ጋስፐር ከአርሰናል ጋር የተለያየበትን ምክንያት ለእናንተ እንነግራችኋለን። በዚህ ጉዳይ ነው ቆይታ የምናደርገው። በነገራችን ላይ ምን ተሰማ ኤዱ ከአርሰናል በመልቀቁ? ብዙ ሰው surprise የሆነ ይመስለኛል። ድንገት የሆነ ነገር ነው እና አንተ ምን አሰብክ በዚህ ጉዳይ ላይ?
እኔም ያልጠበቅኩት ነው ማለት፣ በእርግጥ ያልጠበቅኩትም ቢሆንም በአንድ በኩል ደግሞ ሊሆንበት የሚችልበት angle እንዳለ የሆነ ጊዜ ላይ እንደ ፍንጭ ነገር ሰጥቼ ነበር። ኤዱ ይለቃል ምናምን ሳይሆን normally የአርሰናል ambition፣ የአርሰናል ፍላጎት፣ የአርሰናል የቡድን ስትራቴጂ ወደፊት ምን አይነት ፍላጎት ነው ያለው፣ አርሰናል ዋንጫዎችን እንዴት ነው ማሸነፍ ያለበት፣ ሌላው ደግሞ ትላልቅ ተጫዋቾችን እንዴት ነው መግዛት ያለበት፣ ያንን ambition ካየ በኋላ ኤዱ ጋስፐር ራሱን ከዚህ ፕሮጀክት የሚያወጣ አይነት ነገር ይመስለኛል አርጌ አስባለሁ። ለምን even እንኳን እኔ ራሱ አሁን ላይ እየተማመንኩ አይደለም። Next year ለምሳሌ በሳሊባ ላይ ራሱ እርግጠኛ እየሆንኩ አይደለም ማሜ። ለምንድን ነው እርግጠኛ ማልሆነው? በልጁ እኮ አይደለም፣ አርሰናል ባለው አካሄድ እርግጠኛ አይደለም። አርሰናል የተሻለ ነገር ማይሰራ ከሆነ እነዚህ ልጆች ምን እዚህ
የተስፋ መቁረጥ ስሜት ሊሰማቸው ይችላል።
አዎ፣ ጊዜያቸውን እድሜያቸውን ለምን በሰዓት አይጠቀሙበትም? ዋንጫ ለማግኘት ሌላ ክለብ ሊሄዱ ይችላሉ። ሪያል ማድሪድ በእርግጠኝነት መሄድ ከፈለገው ሊሄድ የሚችልበት አይነት አጋጣሚ፣ ማለት ይሄዳል እያልኩ ሳይሆን ምናልባት እድሉን የመሆን እድል አለው ማለት ይሄ normally እንትን ማይሆን ነገር አይደለም ነገራቶች ማለት ነው።
የመሆን እድል አለው።
እና ወደፊት ይሄንን ነገር እጠረጥራለሁ። ከተጫዋቾች አንጻር እንኳን አሁን ኮንትራት ራሱ አራዝሟል ብዙ ተጫዋቾችን። አሁን next የሳሊባ ደግሞ ማስፈረም ይፈልጋሉ ኮንትራቱን ማራዘም እና የእሱ ጉዳይ ራሱ በእንጥልጥል እንደቀረ ነው። እና ኤዱ በዛ አይነት ambition የወጣ ያህል መስሎ ይሰማኛል ማሜ።
እውነት ነው። አሁን እንደውም አንድ መረጃ ተመልክቼ ነበር መጅዶ፣ ይህን ፕሮግራማችን ከመስራታችን በፊት። ምን ይላል መሰለ፣ በአርሰናል ውስጥ ያሉ የውስጥ አዋቂ ምንጮችን የሚያውቁ ሰዎች ኤዱ ጋስፐር ይህን ውሳኔ የወሰነው ከ6 ወር በፊት ነው የሚል ነገር እየተመለከትኩ ነበር። ማለትም በክረምቱ የተጫዋች ዝውውር አርሰናል ከዚህ የበለጠ መጠናከር አለበት የሚል አቋም ነበረው እሱ እና የክለቡ ባለቤቶች ደግሞ ከዚህ በላይ ፈንድ አናደርግም፣ ለክለቡ ከዚህ በላይ የገንዘብ እገዛ ልናደርግለት አንፈልግም የሚል አቋም ነበራቸውና ያ ነገር በሁለቱ መሀል ልዩነት እንደፈጠረ፣ ኤዱ አርሰናል ከዚህ የበለጠ መጠናከር አለበት፣ እነሱ ደግሞ አይ ያለበት ሁኔታ በቂ ነው፣ ከዚህ በፊት ያወጣናቸው ገንዘቦች አሉ የሚል ልዩነት ፈጥረው ነበር እና እዛ ላይ ነው ትልቁ መሻከር የተፈጠረ የሚል መረጃ እየተመለከትኩ ነበር። ሰሞኑን በተከታታይ በአርሰናል ጉዳይ እንደዚህ አይነት መረጃዎች እየወጡ በጣም ማለት ድብቅ የነበሩ ነገሮች ሁሉ ይፋ እየሆኑ ነው። እና እንደውም አንድ ቦታ ላይ ደግሞ ስመለከት ሚካኤል አርቴታም በዚህ ምክንያት ምናልባት ከክለቡ ሊሰናበት የሚችልበት ሁኔታ ሊፈጠር ይችላል የሚልም ነገር እየተመለከትኩ ነበር። አሁን እንደዚህ አይነት ነገሮችን ስናወራ ምን አለ መሰለህ መጅዶ፣ መረጃዎች አንዳንዴ የሆነን ሀሳብ ምክንያት አድርገው ማለት የሆነ ዜና ይወጣል። ከዛ በኋላ ደግሞ ጋዜጦች ለማሻሻጫም ሊሆን ይችላል የሆነ ነገር ይዘው ሊመጡ ይችላሉ። አርቴታ ይለቃል አይለቅም እያልኩ አይደለም፣ ግን እንደ አንዳንድ መረጃዎች ደግሞ አርቴታም በዚህ እንደተከፋ የሚገልጹበት ሁኔታ አለና አርሰናል ቤት ይሄ ነገር የማይስተካከል ከሆነ፣ ቶሎ መፍትሄ የማያገኝ ከሆነ ምናልባትም አርቴታንም ሊያጡት እንደሚችሉ እነዚህ መረጃዎች ትንሽ እየጠቆሙ ያለበት ሁኔታ አሳሳቢ ይመስለኛል እኔ በበኩሌ።
እውነት ነው። ማለት አርሰናል ሁሌም ያው እናወራለን በግልም ማሜ፣ ያለው ambition ምንድን ነው? አርሰናል የዋንጫ ቡድን ነው። ደጋፊው or የተለያየ ዓለም አርሰናል ትልቅ ደረጃ ላይ እንደደረሰ ያሳብቃል እና ዋንጫ ይሄን 2 ዓመት እና 3 ዓመት ዋንጫ ማንሳት እንዳለበት አብዛኛውን ሰው ያምናል። በተለይ ግን ዘንድሮ ይሄ ዋንጫ አርሰናል ነው በዚህ ደረጃ ላይ የሚጠበቀው። ውጤቱን ስታየው በዛ ተቃራኒ ነው። ለምን? ቡድኑ መጠናከር ያለበት ቦታ ላይ በትክክለኛው በሚገባው ቦታ ላይ ስላልተጠናከረ ነው።
ለምሳሌ አንዱ የኤዱ ልዩነቱ እዚህ ላይ አጥቂ ማስፈረም ይፈልጋል። ጨራሽ የሆነ አጥቂ like እንደ አሌክሳንደር አይሳክ አይነት ተጫዋቾችን ማስፈረም ይፈልጋሉ።
አዎ፣ የ100 ሚሊዮን ፓውንድ አጥቂ ማለት ነው። በአጠቃላይ
ሌላ ደግሞ መሀል midfielder ብሩ ሳይሆን quality ው ነው የተፈለገው እዚህ ላይ።
quality ውን ነው።
እና መሀል ላይ ልክ እንደ ብሩኖ ጊማሬሽ አይነት በጣም ትላልቅ ተጫዋቾችን ማስፈረም ይፈልጋል። እና እዚህ ላይ በእርግጥ ከአርቴታ ጋር አንዳንድ ልዩነቶች እንዳለው አውቃለሁ። ለምሳሌ አርቴታ ዙቢሜንዲን ይፈልግ ነበር፣ ኤዱ ደግሞ ብሩኖ ጊማሬሽን ይፈልግ ነበር። ነገር ግን የሁለቶች የሀሳብ ልዩነት ችግር ያልነበረው፣ ትልቁ ግን የአርሰናል ቡድን የአርሰናል ባለቤቶች በምን ያህል ነው invest የሚያደርጉት? አንተ ብሩኖን ስለፈለክ ሳይሆን ወይም ደግሞ ዙቢሜንዲን ስለፈለክ ሳይሆን እንዴማን ስለፈለግከው ብቻ ያ ተጫዋች አይመጣልም ወደ አንተ፣ የግድ ኢንቨስትመንት ይፈልጋል።
አዎ
ያን ፈንድ የሚያደርገው አካል ከሌለ ደግሞ እነዚህ ሰዎች ማሰቡ ብቻ ምንም ትርጉም የለውም። ሜዳ ላይ ደግሞ የምታየው ነገር ደግሞ ያ እነሱ ያሰቡት ነገር ሀሳባቸው አሰልጣኞችና የቴክኒክ ዳይሬክተሩ ሀሳብ ደግሞ ትክክል ነበሩ ብለህ የሚያስኬድ መሬት ላይ የምታየው ያ ነገር ነው።
እውነት ነው። አዎ።
እና እነዚህ ደግሞ በተለይ ኤዱ የራሱን CV ይፈልጋል። ለምሳሌ ወደ አርሰናል የመጣው 2000 I think 2019 ላይ መሰለኝ የመጣው እና 2019 እስከ 22 በስፖርት ዳይሬክተርነት ቦታ ላይ ነው የመጣው ኤዱ ማለት ነው። ከ22 በኋላ እስካሁን እስከለቀቀበት ነው በ football ዳይሬክተርነት ቦታ ላይ የቆየው። እና ስፖርትን ዳይሬክተር በነበረበት እና ይሄ football director ሁለቱ በጣም ልዩነት አለው። አንደኛ፣ ሁለተኛ ደግሞ ኤዱ ከዚህ በላይ ማደግ ይፈልጋል። በአርሰናል ሳይሆን ያለውን ይሄ ሀሳቡን እና ይሄ እንትኑን ትልቅ ተጽዕኖ መፍጠር ይፈልጋል በአርሰናል ቦርድ ለምሳሌ በዝውውር በተለያየ ነገር። እና አርሰናል ደግሞ ያንን ቦታ ሊሰጡት አልቻሉም። አለ አይደለ እሱ CEO ወይም ደግሞ አጠቃላይ ይሄ management ኡን መምራት ይፈልጋል።
ማኔጅመንቱን መምራት ይፈልግ ነበር ነው። አዎ።
አርሰናል ደግሞ ያንን ሊሰጠው አልቻለም። ያንን ካልሰጠው ደግሞ ሄዶ ራሱን የሚያሻሽልበት ራሱን የሚያሳድግበት እና የተሻለ ፕሮጀክት ወደ ሆነው even እንኳን በክፍያም ራሱ I think ወደ 3 እጥፍ የሚሆን ክፍያ አይነት ክፍያ የመከፈል advantage አለው።
አዎ፣ ከ3 እጥፍ። አዎ።
እና ያንን አማራጭ ሲቀርብለት፣ ሌላው ደግሞ ኢቫንጀሎስ የሚባሉት ባለሀብት ናቸው አይደለ?
እም፣ አዎ፣
የኖቲንግሃም ፎረስት እና እነ ኦሎምፒያኮስ እና ሪቤሮ የሚባል ክለብ አላቸው የሚገርም ብራዚል ውስጥ።
group ነው። እም፣
እና የእነዚህ ሶስት ክለብ ጥምረት ባለቤት ነው የኢቫንጀሎስ ማለት ነው።
እም፣ አዎ፣
እና ወደዛ ነው የሚሄድ like እንደ ኢኒዮስ እና ልክ እንደ ሬድቡል አይነት ክለቦች ማለት ነው።
አዎ፣
እንደ ሲቲ አይነት ሲቲ Football Group አይነት እና እንደዚህ አይነት ስለሆነ የተሻለ ፕሮጀክት ነው ወደዛ የሚሄደው።
አዎ።
ሰውየው ጋር ደግሞ ጓደኛ ነው። ካስታወስክ ኖቲንግሃም እና አርሰናል ዘንድሮ በራምስዴል በአጥቂ ኤዲ ኔኪቲያ ምናምን ነገር የተወሰነ ንግግሮች ነበሩ።
የዝውውር እንቅስቃሴ ውስጥ ነበሩ ማለት ክለቦች ባይሻሻጡም የተወሰነ ግን ዜናዎች እየወጡባቸው ነበረ።
አዎ አዎ ይሄ ዝውውር እንቅስቃሴ የተደረገበት አንዱ በኤዱና በኖቲንግሃም ባለሀብት በኩል የነበረው connection ነው።
በዚህ አዎ፣ በክለቡ ባለሀብት።
በዛ መልኩ ነው የነበረው ይሄ ንግግር። እና ኤዱ በጣም ትልቅ ተጽዕኖ ፈጣሪ ነው።
እም፣
እንደውም ካስታወስን እንደውም ራሱ ይሄ ቱቶ ስፖርት የሚገርም ማሜ በ23 አዎ ቱቶ ስፖርት የስፖርት ዳይሬክተርነትን እጩ እንትን አሸንፏል።
የጣሊያኑ ቱቶ ስፖርት
የሚገርም award ኡን ማለት ነው።
አሸናፊ ነበረ።
እና ያን እና በጣም ትልቅ ቦታ ያለው ነው። እና ከዚህ በላይ ኤዱ ራሱን ማሳየት ራሱን መስራት ይፈልጋል። ነገር ግን በአርሰናል ግን ያንን ነገር ማድረግ አይችልም። ሌላው ደግሞ ያሉ ተጫዋቾችም ሆነ staff ም ትንሽ አሁን ላይ በተለይ በባለቤቶች በጆሽ ክሮንኬ መሰለኝ አሁን ላይ ብዙ የሚመራው አይደለ የአርሰናል ቡድን ኃላፊነት።
አዎ፣ ሙሉ እንትኑን ኃላፊነቱን ወስዶታል ጆሽ ኩሬ ይሄ አሜሪካዊ ባለሀብት። እና አሁን ያለው ተሰሚነት ወደ እሱ ያደላ ስለሆነ አብዛኛዎቹ ውሳኔዎች በዚህ ሰውዬ ምክንያት የሚመጡ ናቸው፣ የሚሰጡ ናቸው። እና እንደነ ኤዱ ጋስፐር አይነት በእግር ኳሱ ያለፉ ሰዎች፣ እንደ አርቴታ አይነት አሰልጣኞች ከነዚህ ባለሀብቶች ጋር ተጣጥሞ ለመስራት ትንሽ የሚቸገሩበት ሁኔታ እንደሚፈጠር ምንም ጥርጥር የለውም።
ትክክል።
ምክንያቱም እነዚህ የአሜሪካን ባለሀብቶች ናቸው፣ ቢዝነሱን ነው የሚያስቡት እነዚህ ሰዎች። እነዚህኞቹ ደግሞ በእግር ኳሱ የሰሩ ናቸው፣ እግር ኳሱን ያውቁታል፣ እግር ኳሱ ምን እንደሚፈልግም ይረዱታል። እና ይሄን ነገር ማጣጣም ትንሽ አስቸጋሪ ሊሆን ይችላል።
ትክክል አሉ እኮ በአርሰናል ውስጥ እኮ አሁን ላይ ለምሳሌ እነ ሪቻርድ ጋርሊን እንደዚህ አይነት አመራሮች አሉት። ለምሳሌ ቪኔቫን ካስራ ምናምን እኮ አሉ። እነዚህ አይነት የስፖርት ዳይሬክተርም እንደ CEO ምናምን ናቸው የክለቡ እነዚህ ማለት ነው። እና እነዚህ ስራውን እኮ ይሰሩታል፣ ችግር የለውም። ኤዱ ስለወጣ አይደለም አንድ ክለብ እንትን የሚያደርገው ነገር ግን አንድ ክለብ እንደዚህ አይነት ሰው ያስፈልገዋል። እዛው legend የሆነ ሰው፣ ሀሳብ ያለው ሰው፣ በሙያው ደግሞ አዎ ከዚህ በፊት ብራዚል ውስጥ ብዙ ስራዎችን የሰራ ነው።
በሙያውም የተመሰከረለት ሰው በብራዚል ብሔራዊ ቡድን ውስጥም እንደዚሁ ስራ ነበር።
I think ደግሞ የሆነ ክለብ አሁን lose ያደረኩት እንጂ ልክ ትልቅ ክለብ እንደነ ሳንቶስ አይነት ክለብ ላይ እዛ ቦታ ላይ ራሱ even sport director ነበር። የሚገርም ያንን ስራ አይተው ነው ወደዚህ ወደ ብሔራዊ ቡድን ያመጡት። የሚገርም ወደ ብራዚል እና ከብራዚልም እያየው ነው አሁን ላይ ያለበት እንትን ብራዚል ራሱ ቲቴ የነበረበት ቡድን፣ ቲቴ የነበረበት ክለብ ላይ የነበረበት ቡድን የዛ ቡድን sporting director ነው የነበረ። የሚገርም እና ኤዱ ወደ ብራዚል ብሔራዊ ቡድን ሲመጣ ቲቴን ያመጣው ራሱ ኤዱ ነው። የሚገርም ማሜ።
እውነት ነው መጅዶ። በነገራችን ላይ በብራዚል ብሔራዊ ቡድን የሰራው ስራ በብዙዎች ዘንድ ይወደስለታል። ይሄን ጉዳይ አስመልክቶ ጂልቤርቶ ሲልቫ ይመስለኛል በአንድ ወቅት ስለ ኤዱ መልካም ስራዎች እየተናገረለት ነበረ እና እንደዚህ አይነት ብቃት ያለው ባለሙያ አንድ ክለብ በቀላሉ ያገኘው አርሰናል በነገራችን ላይ ብዙ የለፋበት እንትን አይደለም። የክለቡ የቀድሞ legend ስለነበረ አርሰናል እነሱ ከወደቀበት አንስቶ ትልቅ ስራ መስራት ይፈልግ ስለነበር ያንን ነገር በቀላሉ ነው ያገኘው። እና እንዲሁም አንድ እንትን ላይ ስመለከት ወደ አርሰናል ከመምጣቱ በፊት ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ጁቬንቱስ ምናምን እንደዚህ ትልልቅ ክለቦች በ staff ኣቸው ሊያካትቱት ይፈልጉ ነበርና ያንን ሁሉ ጥያቄ ትቶ የተሻለ ጥቅም የሚያገኝበትን የስራ ቅጥር ሁሉ ወደ ኋላ ገፍቶት ወደ አርሰናል የመጣበት ዋናው ምክንያት አርሰናልን አንደኛ ከዚህ በፊት ተጫውቶ ያለፈበት ክለብ ነው። ሁለተኛ ደግሞ ክለቡም ከዚህ በፊት በተጫዋችነት ባለፈበት ጊዜ መስዋዕትነት ከፍለውለት ነበረ። አንድ እንትን ላይ እያዳመጥኩት ነበረና እህቱ በታመመች ጊዜ፣ ልጁ ላይ ችግር በነበረበት ጊዜ ያን ሁሉ ነገር እንዲያስታምም ሁሉ እድሉን ሰጥተውት ነበርና አርሰናልን ለመርዳት ከነበረው ጽኑ ፍላጎት ነው፣ ጽኑ ፍላጎት ስለነበረው ነው ኤዱ ወደ እዚህ ቦታ የመጣና አሁን ደግሞ ቦታውን ከያዘው በኋላ አርሰናልን ምን ያክል እንደቀየረው እየተመለከትን ነው። ግን በዚህ የሚቆም አይደለም የአርሰናል እድገት፣ ወደ ፍጻሜው ለማድረስ የተሻለ invest የሚፈልግበት ሰዓት ላይ ከክለቡ ባለቤቶች ጋር ያለው አለመግባባት ይሄን ነገር እንዲወስን ስላደረገው ነው እንጂ አርሰናልን ጥሎ ለመውጣት እሱ ወይም ይሄ ምንድነው በጥቅም ተታሎም አይደለም ወይ ስልጣኑ አታሎት ምናምን አይደለም። ግን ደግሞ ከነዚህ ሰዎች ጋር አብሮ የሚሰራበትን ሁኔታ አሻክረውታልና አብሮ ለመቀጠል አስቸጋሪ ሲሆን ምንም አማራጭ የለም፣ ትተው ነው የምትወጣ።
አዎ ልክ ነህ። እንደውም አሁን በጥሩ መልኩ ነው አሁን ላይ ስሰማ የገለጽከው እና እውነት ለመናገር አሁን የገለጽከው ነገሮች ነው በቃ ኤዱ ከአርሰናል እንዲሸሽ ያደረገበት ምክንያት ብዬ አስባለሁ። የኔም conclusion እሱ ነው ማሜ። እና ሌላው ደግሞ እንደ ጂልቤርቶን ስታነሳ በአማራጭ ራሱ ጂልቤርቶ ሲልቫ ተነስቷል። አርሰናል football director ማን ማንን ይቀጥራል የሚል ስሞች ከሚነሱት ከቀድሞ ተጫዋቾች ውስጥ አንዱ ጂልቤርቶ ሲልቫ ነው። የሚገርም ማሜ፣ like እነ ሜርትሳከርም አሉ፣ እነ ማርክ ኦቨርማርስ አለ፣ ሩዚስኪ አለ፣ ኩሲያኒ ራሱ አለ። የሚገርም ማሜ።
እሱም በፈረንሳዩ ክለብ፣ አንድ የፈረንሳይ ክለብ ውስጥ በሊግ 2 የሚጫወት ክለብ ውስጥ በ football ዳይሬክተርነት እየሰራ ያለ ሰው ስለሆነ ከዚህ በፊትም በአርሰናል ተጫውቶ ያለፈ ታላቅ legend ነውና ይህን ሰውም ወደዚህ ቦታ አምጥተን እናስቀምጠዋለን የሚል እንትን አለ። ግን ዋናው ነገር መጅዶ ምን መሰለህ፣ እዚህ ላይ የትኛውንም ሰው ልታመጣ ትችላለህ። ምናልባትም ከኤዱ የተሻለም እኮ ሰው ሊያመጡ ይችላሉ። ወደ አያክስ ሄደህ ኦቨርማርስ ልታመጣ ትችላለህ። ኤድዊን ቫንደርሳር የሆነ ሰው ልትሾም ትችላለህ። ግን ዋናውን ነገር እነዚህም ሰዎች ሲመጡ ሰవర్ስ ይፈልጋሉ አይደለ? ለሚሰሩት ስራ ተጨማሪ እገዛ ይፈልጋሉ። እነዚህ ባለሀብቶች ያንን ማድረግ ይችላሉ? ጥያቄው እኮ እዚህ ላይ ነው የሚሆነው። ኤዱን ያሰናበተ ባለሀብት፣ ኤዱን ድጋፍ ያላደረገለት ባለሀብት ነገስ ሌሎች ሰዎችን ቢያመጣ ምን ሊያመጣ ይችላል? ምንድን ነው ሊያደርጉላቸው የሚችለው የሚለው ነገር ዋናው መነሳት ያለበት ነገር ይመስለኛል። ለምሳሌ አሁን የአዲሶችን የአይኒዮስ group የስራ አካሄድ ተመልክተህ ከሆነ ፍላጎቱ አላቸው፣ ገንዘቡን እያወጡት ነው። ሰዎችንም ሲያመጧቸው ገንዘቡን እንሰጣችኋለን፣ ግን ደግሞ እናንተ በሙያችሁ እንድታግዙ እንፈልጋለን ነው አይደለ? ዋናው ዓላማ እንደዛ ነው። ይሄን ነገር ስታጣጥመው ነው ጥሩ ነገር ልትሰራ የምትችለው። በአርሰናል ግን የዚህ አይነት ነገር ያለ አይመስለኝም። አሜሪካዊ ባለሀብቶች ብዙ ጊዜ ለንግድ ያተኩራሉና የፈለገውንም ሰው ቢያመጣ ይሄ ባለሀብት ለውጥ ሊያመጣ ይችላል ብዬ እኔ በግሌ አላስብም። ራሱ ሰውየው ይሄን ነገር አምኖበት ለውጥ ካመጣ በኋላ ነው አርሰናል ምናልባት ሊቀየር የሚችል ብዬ ነው የማስበው።
ትክክል፣ እሱ ልክ ነህ ማሜ። ትልቁ ወሳኙ ዋናው important ጉዳይ ይሄ ነው ብዬ አስባለሁ። ዋናው ኢንቨስትመንቱ ዋናው ambition ኑ ነው እንጂ ከዛ ውጪ ሞልቷል ስፖርት። ለምሳሌ ስም ከሚጠቀሱ ትላልቅ ስሞች ለምሳሌ sport director ይመጣሉ ከሚባሉ ለምሳሌ ላንሳል አንዳንድ ስሞችን። ጀንሰን ሀቶን የሚባል sport director አለ። ለምሳሌ ሌላው ደግሞ ሞንኪ ደግሞ አሁን አስቶን ቪላ ላይ መጥቷል መሰለኝ
አዎ፣ በጣም የሚገርም ስራ እየሰራ ከዚህ በፊት በሞናኮ በጁቬንቱስ የሰራውን ስራ እናውቃለን።
ትክክል። Even እንኳን አሁን ፖል ሚሼል የሚባል ደግሞ የኒውካስትል sport director አለ ማሚ። ኒውካስትሉ ደግሞ እና አሌክሳንደር ኢሳክን ምናምን እዚህ ልጆች ያመጣ sport director ነው። ሌላ ደግሞ ቪክቶር ኦርታ ማለት የሲቪያ sporting director ነው። የሚገርመው
Wow፣ በጣም የሚገርም ስራ እሱም ደግሞ እንዲሁ ሰርቷል። በሲቪያ ቤት ስኬታማ የነበረበትን ዓመታት ያሳለፈ ሰው ነውና።
ትክክል። እና እንደውም ትልቅ ስም ራሱ ከዚህ ሰውዬ ጋር እየተያዘ ነው። ሌላ ደግሞ ፊልጌት ደግሞ የብሬንትፎርድ ደግሞ sporting director አለ ማሜ። ከሱም ጋር ደግሞ አንዳንድ ንግግሮች አሉ። ሌላው ደግሞ ሪቻርድ ሂውዝ የሚባል ደግሞ የቦርንማውዝ sporting director አለ። ሪቻርድ ሂውዝ ማለት የቀድሞ የአርሰናል ተጫዋችም ነው። በሊጉም ላይ ጥሩ ነገር እየሰራ፣ ሌላው ደግሞ እዚህ ከቦርንማውዝ አሰልጣኝም ጋር ጥሩ ስራ እየሰራ ያለ sporting director ነው ማሜ።
ሪቻርድ ሂውዝ ማለት በነገራችን ላይ መቼ ባለፈው ክረምት በአይኒዮስ ግሩፕም በሊቨርፑል ሰዎችም ሲፈለግ የነበረ ሰው ነው እና ይህ ሰው ምን ያክል ትልቅ አቅም እንዳለው የሚያሳይ ይመስለኛል ይሄ ነገር።
እና እነዚህ አይነት sporting director ኦች ናቸው እየተፈለጉ ያለ እና ማን እንደሚያመጡ እንግዲህ እናያለን በቅርቡ። ሌላው ደግሞ በቅርቡ ደግሞ ስብሰባ ያደርጋሉ። የሚገርም ማሜ፣ እነ ሪቻርድ ጋርሊን እና እነ ቲም ሊዊስ ከአርቴታ ጋር ነው sporting director ኡ ማን ይሁን የሚል በቅርብ ቀናቶች ውስጥ ስብሰባ አደርጋለሁ ብዬ አስባለሁ እና ማንን አሰልጣኝ አድርገው እንደሚወስኑ በቅርቡ የምናየው ማለት Football director ማንን እዛ ቦታ ላይ ይተካሉ የሚለውን ነገር ያው ቅድሚያ ይመስለኛል ለሚካኤል አርቴታ የሚሰጠው ይመስለኛል።
Football director።
ትልቁ
ከእሱ ጋር ተግባብቶ የሚሰራ ሰው፣ ለእሱ ሀሳብ የሚመቸውን ሰው ሊመርጥ ይችላል። ይሄ ሰው ምናልባትም ደግሞ በዛ መንገድ ካልሆነ አርቴታንም ሊያጡት ስለሚችሉ አርቴታን ለማሳመን የግድ አንተ የምትፈልገው፣ ለአንተ አሰራር የሚመች ሰው የትኛው ሰው ነው ብሎ ቢያመጡ የተሻለ ይመስለኛል እኔ በግሌ።
ትክክል። ያው ለጊዜው ደግሞ ጀስቲን አይቶና ጀምስ ኪንግ ለጊዜው እንትን የ sporting director ነቱን ቦታ እነሱ ይመሩታል ለጊዜው ማለት ነው።
እስከ Season ኡ ፍጻሜ ድረስ ምናልባት ሊሆን ይችላል ይሄ ነገር።
እነዚህ አሁን ለምሳሌ እነ ጄምስ ኪንግ የሚታወቁ ናቸው። ለምሳሌ ከኤዱ ጋር አብረው እዛ ቢሮ ላይ አብረው የሚሰሩ የነበሩ ልጆች ማለት ነው። All or Nothing ኡ ላይ ይሄ አርሰናል documentary ላይ እዛ የምናያቸው ሰዎች አሉ አብረውት የሚሰሩ እና ይሄንን ይመስላል። በቅርቡ አርሰናል ምን አይነት ውሳኔ እንደሚወስን በጉጉት የምንጠብቀው ነው። በተለይ football director በጣም ወሳኙ ቦታ ነው አሁን ላይ፣ ማለት ብዙ ነገሮች እየተቀየሩና ብዙ ነገሮች እየተደረገበት ያለው football director ነት ቦታ ላይ በጣም ትልቅ መነጋገሪያ ሆኗል አሁን ላይ አይደል አለማችን ላይ ማለት
አዎ፣ ዘመናዊ football አሁን football director ይፈልጋል። አሰራሩ ተቀይሯል። ከዚህ በፊት በነበረው ቢሆን፣ ለምሳሌ በአርሰን ቬንገር ዘመን ቢሆን ሁሉንም ነገር አጠቃለው እሳቸው ይሰሩት ነበር አይደለ? ሰር አሌክስ ፈርጉሰን ሁሉንም ነገር ያጠቃሉት ነበር። ጆሴ ሞሪኖ እንኳን ከኋላ መጥቶ እኮ ብዙ ነገሮችን ራሱ እየሰራ ነበረ። ነገር ግን አሁን ላይ ደግሞ ያለው የእግር ኳሱ አካሄድ መልኩን ስለቀየረ እንደዚህ አይነት ባለሙያዎች ያስፈልጋሉ። የባለሙያዎች ድጋፍ ያስፈልጋል። ለምሳሌ ቅድም እንደውም አንድ ሀሳብ ስታነሳ በኤዱና በሱ መሀል የሀሳብ ልዩነት ነበረ ብለኸኝ ነበር ቅድም። ኤዱ የሚፈልገው ዙቢሜንዴ ነው፣ ያኛው ደግሞ የሚፈልገው ኤዱ ማለት ማነው? አርቴታ የሚፈልገው ዙቢሜንዴ ነው። ኤዱ ደግሞ ጉማሬሽን ይፈልጋል ብለኸኝ ነበር። አንድ ጥሩ ነገር ላንሳልህ። በክሎፕ እና በሊቨርፑል football director መሀልም እኮ ልዩነት ነበር አይደለ? ክሎፕ ጉትሰን ይፈልጉ ነበር፣ ከዶርትመንድ ማምጣት ይፈልጉ ነበር። እሱ ደግሞ አይ ለአንተ system የሚሆን፣ ለአንተ ሀሳብ፣ ለአንተ የጨዋታ style የሚሆነው መሐመድ ሳላህ ነው ብሎ ተሟገታቸው፣ አሳመናቸው። ከዛ በኋላ ግን ያን ሀሳብ መጡ ነው በሊቨርፑል ውጤታማ ስራዎችን የሰሩበት። መሐመድ ሳላህ ትልቅ ስራዎችን እንዲሰራ ያደረገው የክሎፕ እይታ ሳይሆን የዛ ሰው እይታ ነበር አይደለ? ልክ እንደዚህ አይነት ነገሮች አሉ። የሀሳብ ልዩነቱ እዚህ ላይ ምንም የሚፈጥረው እንትን የለም። የተሻለውን ነገር ለማግኘት የሚደረግ ነገር ስለሆነ አንደኛው ሀሳብ ሁልጊዜም ይጠቃለላል ወደ አንደኛው ማለት ነው። እና ኤዱም ሆነ ማን ነበር አርቴታ በሁለቱ ተጫዋች መሀል ልዩነት ቢኖራቸውም ግን ደግሞ የተሻለውን ነገር ለቡድኑ ይሄ የሚፈለገውን ነገር ማን ይሰጣል ከሚለው አንፃር ነው እንጂ ያን ያህል የተለየ ሊያጋጭም የሚችል አይነት ልዩነት አይደለም። እኔ በጣም ግን ያስገረመኝ ነገር አንድ የምነግርህ ነገር ኤዱ የ100 ሚሊዮን ፓውንድ ተጫዋች ነው ሲፈልግ የነበር። ጉማሬሽ ማለት 100 ሚሊዮን ፓውንድ ነው ማለት ኒውካስትል በከፍተኛ ሂሳብ ካልሆነ ሊለቀው የማይችለው ተጫዋች ነው። እንዴት ነው ዙቢሜንዲ ለማምጣት የተቸገረ የአርሰናል የባለሀብቶች ውሳኔ እንዴት ነው የ100 ሚሊዮን ፓውንድ አማካይ ሊያመጣልህ የሚችለው? ራሱ ምን ያክል ከኤዱ ጋር የተራራቀ ሀሳብ ውስጥ እንዳሉ የሚያሳይ ይመስለኛል ይሄ ነገር። እና ትንሽ እኔም አስገርሞኛል እውነቱን ለመናገር።
እውነት ነው፣ እውነት ነው። በዚህ ብቻ ሳይሆን በተለያዩ ቦታዎች ላይ even እንኳን አርሰናል ዘንድሮ ተከላካይ በትልቅ ደረጃ ላይ ተከላካዩን ቢያጠናክርም ተከላካይ next year ሊለቁ የሚችሉ ተጫዋቾች ይኖራሉ ተብሎ ይታሰባል።
ይኖራሉ።
ለምሳሌ እነ ሳሊባ አይነት ተጫዋቾች አሁን ላይ ያን ያህል እርግጠኛ የምትሆንባቸው አይነት ተጫዋች አይደሉም እና ከአሁኑ ነው የእነሱ ምትክ የምታዘጋጁ፣ አሁን ነው ተዘጋጅተህ የምትቆይ ለዛ ነገር።
በየ season ኡ የሆነ ተጫዋች ሊለቅ ነው። እንትንም እኮ ይጠይቀዋል መጅዶ ግን።
ከአሁን ነው እያንዳንዱን ነገር አዘጋጅተህ የምትቆይ። እና football ዳይሬክተሮች ይህን የሚሰሩት አስቀድሞ የሚጨርሱት ይህንን ነገር ነው ማሜ። አርሰናል ደግሞ በተለይ ደግሞ ኤዱ የሚታወቅበት ስራ ደግሞ አንዱ ይሄ ነው። ለምሳሌ ያዘዋወራቸውን ተጫዋቾች ስናያቸው አስቀድሞ ከአርሰናል ጋር ቀደም ብሎ contact የነበራቸው ተጫዋቾች ናቸው።
እውነት ነው።
ለምሳሌ ይሄ አዲስ የመጣው ግራ ጣሊያናዊ ተከላካይ
ካላፊዮሪ።
ሪካርዶ ካላፊዮሪ እሱ ቀደም ያለ እና እንደውም ኤሜሬትስ ጨዋታ እየመጣ የሚከታተል ተጫዋች ነው። የሚገርም ሌላው ደግሞ ሌላው ደግሞ
ከልቡ የአርሰናል ደጋፊ ነው። ከዚህ በፊትም የነበረውን ነገር ስትመለከት አርሰናልን በጣም የሚወድ ተጫዋች ስለነበረ።
ሆላንዳዊው ልጅ አሁን የፈረመው ቲምበር ማለት ነው። እሱም ራሱ ከዚህ በፊት ከአርሰናል ጋር ውስጥ ለውስጥ ጨርሶ የአርሰናልንም ጨዋታ በድብቅ ሁሉ ያየ ልጅ ነው እና አስቀድመህ ነው የምትጨርሰው ዝውውርንም አለ እና football ዳይሬክተሮች እና football director ቦታ ላይ የምታስቀምጣቸው ሰዎች በጣም ወሳኝ ናቸው ለዚህ አይነት ስራዎች እና ኤዱ በጣም important ነው።
እውነት እውነት ነው።
ሌላው ደግሞ የተጫዋቾች mentality ያውቃል ኤዱ። አንድ ተጫዋች ምን አይነት ስሜት ነው ያለው? ምን ይፈልጋል? Life style ኡ ምን አይነት ነው? ራሱ ተጫዋች ሆኖ ስለሚያውቀው የዛን ተጫዋች አመለካከትና አስተሳሰብ ይረዳዋል። ለምሳሌ በመሀል ችግር በሚኖር ሰዓት በተጫዋቾቹና በአሰልጣኙ ምናልባት ደግሞ ችግር ወይ ቅሬታ ካለ በመሀል ያንን ቅሬታ የሚፈታው የሚገርም ኤዱ ጋስፐር ነው። ሌላው ደግሞ በኑሯቸው ራሱ በማንኛውም ጣጣ በኑሯቸው በተቸገሩ ሰዓትም ሆነ personally life ስትኖር በትዳርም ይሁን በኑሮም በተለያየ ውጣ ውረድ ሲመጣባቸው ተጫዋቾች contact የሚያደርጉት የሚገርም ኤዱን ነው። ማለት አንዳንድ የሚስተካከል ነገር ያስተካክልላቸዋል።
Even እንደ ጓደኛ ሁሉ ያማክሩታል እኮ ይባላል።
ትክክል። እና እንደዛ አይነት ልጅ ነው የምታጣው። ኤዱ ማለት አንድ ብቻ ይሄ የሆነ ቦታ ብቻ ላይ የሚሰራ የሰራተኛ ብቻ ሳይሆን ከዛ ያለፈ ሚናና አስተዋጽኦ ያለው ነው ለአርሰናል። ሌላው ደግሞ ተጫዋቾች በፈረሙ ሰዓት ፊት ለፊት picture ላይ የምታየው ማንን ነው? ኤዱን ነው። ሌላው ደግሞ ቀጥታ የአሰልጣኙን ሀሳብ ደግሞ በቀጥታ በስልክ ደግሞ አግኝቶ ደግሞ የሚያሳምናቸው ማን ነው? ከአሰልጣኙ በተጨማሪ ኤዱ ጋስፐር ነው።
ዝውውሮችን በጥልቀት የሚመራው በነገራችን ላይ ኤዱ ጋስፐር ነው። ግን መጅዶ ይቅርታ አድርግልኝና አቋረጥኩ። አንድ ሀሳብ እዚች ላይ መጨመር እፈልጋለሁ። አዎ፣ አንድ ሀሳብ ላነሳ እፈልጋለሁ ያልኩት ይሄ ሚና ማለት football director እንደዚህ ዋና ዋና ቦታዎች ላይ የሚሾሙ ሰዎች የክለብህን ጉዞ የወደፊት ጉዞ ወሳኝ ሚና ነው የሚጫወቱት እነዚህ ሰዎች።
እሺ። ትክክል።
በአንድ ወቅት ትዝ ይለኛል የኤሲ ሚላን ባለሀብት የነበሩት ሰርጂዮ ቤርሉስኮኒ የአሰራር መዋቅራቸውን ወደ መጨረሻው አካባቢ ሚላንን ለቀው ሲወጡ ሰውዬው ጥሩ አልነበረም የክለቡ አስተዳደር ላይ የነበረው እንትን እና ባርባራ ቤርሉስኮኒ ልጃቸው ማለት ነው ትሾማለች እዛ ቦታ ላይ። ባርባራ ቤርሉስኮኒ ስትሾም እኔ ይህን ስራ መስራት እችላለሁ፣ ለምን ሌሎችን ሰዎች ትቀጥራለህ የሚል ሀሳብ ነበር ያነሳችው። እሷ በስፖርቱ ዘርፍ የሆነ ሙያ ላይ ተመርቃለች እና ቀጥታ ወደዛ ሙያ መጣች። ግን በኋላ ላይ የሰራችውን ስራ ደግሞ ስንሰማ አንዳንዴ ይሄ በዘመናዊ እግር ኳስ ላይ ይኖራል እንዴ እንደዚህ አይነት ነገር ብለህ የማትጠብቃቸውን ነገሮች ነው ስትሰራ የነበር። ከአሌክሳንደር ፓቶ ጋር የፍቅር ግንኙነት ጀመረች። ከዛ በኋላ ዳኞች ምንድን ነው አሰልጣኞችን ሁሉ ታስገድድ ነበረ። ፓቶ ካልገባ በዚህ ጨዋታ ትል ነበር እና ኤሲ ሚላን ቤተሰብ ወይ አሰራር ያለበት ክለብ ሆነ ተብሎ ሲታማ ነበር በወቅቱ። ያ ነገር ይዟቸው ወደቀና ለረዥም ዓመታት ሚላንን ያንን ታላቅ ቡድን እንዴት እንዳንኮታኮተው አይተናል። እና እንደዚህ አይነት ወሳኝ ሹመቶች የክለብህን የወደፊት ጊዜ የሚወስኑት ይመስለኛል።
ትክክል።
መልካም ሊያደርጉትም ይችላሉ፣ በመጥፎም ሊያበላሹት ይችላሉ።
አዎ፣ እንደውም አሁን በቅርቡ መነሳት ፈልገው ወደ ሞንዛ ሂደዋል። እኛ አይደለን ባለሀብቶች እነ ቤርሉስኮኒ ወደ ሞንዛ ሂደዋል።
አዎ።
ሞንዛን በአሪፍ ያው የቤርሉስኮኒ የትውልድ ቦታቸው አካባቢ ነው እና ያንን ክለብ በደንብ አሪፍ እያነቃቁት ነው።
አዎ፣ በደንብ አነቃቅተውታል።
በቅርቡ ወደ ሴሪያም መጥቷል። በትልቅ ደረጃ ማድረግ ፈልገው ነው፣ እንደጠበቅኩት በእርግጥ አልሆነም። ግን ወደፊት ትልቅ አሁን እንደውም ለመሸጥ ሁሉ አዎ ለመሸጥ ሁሉ ራሱ የሆነ ማን ነበር በቅርብ ራሱ አንድ ስም ሰምቻለሁ።
እነሱ ambition ኑ አላቸው።
ያ ሰው ክለቡ ጋር ራሱ የሆነ ለመግዛት ምናምን አይነት የሚያስብም ለመሸጥ ሁሉ አለና።
የቤርሉስኮኒ መሞት አሁንም እንደገና ኤሲ ሚላን ላይ እሳቸው እንትን ሲሉ ሲዳከሙ ወደ ስልጣኑ ሲመጡ የጣሊያን ፕሬዚዳንት ምናምን ክፍተቶች መጡና ክለቡን የሚያስተዳድሩት ሰዎች እንደፈለጉ ክለቡን ሲዘውሩት ነገሮች እየተበላሹ ነበር። በሞንዛም ደግሞ እሳቸው አሁን ከሞቱ በኋላ ያለው ክፍተት እንደገና ክለቡን ለመሸጥ እንዲያስቡ እያደረጋቸው ነውና አንዳንዴ ብቻ በአስተዳደሩ ላይ እንደዚህ አይነት ክፍተቶች ሲፈጠሩ የክለብህን አጠቃላይ ብዙ ነገሮችን እንትን ያደርጉታል። ወደዛ ራቅ ብለን እኮ ባንመለከት ራሱ በማንቸስተር ዩናይትድ ቤት ብቻ እንኳን እኔ የማውቃቸውን አንዳንድ ታሪኮች እነግርሃለሁ መጅዱ። ለምሳሌ አንድ ኪኒዮን የሚባሉ ሰውዬ ነበሩና እሳቸው ወደ ቼልሲ ከሄዱ በኋላ የማንቸስተር ዩናይትድ እንትን ብዙ ነገር ተበላሽቶበታል። ሰር አሌክስ ፈርጉሰን በጣም የተቸገሩበትን ጊዜ አሳልፈዋል። ዴቪድ ጊል ከፈርጉሰን ጋር ከወጡ በኋላ እኮ ማንቸስተር ዩናይትድ በጣም ብዙ ሲቸገር አይተነዋል አይደለ? እና እነዚህ ሰዎች ወሳኝ ሚና አላቸው ነው ዋናው ሀሳብ። የዛሬ ፕሮግራማችንን መጅዶ አንተ የምትጨምረው ሀሳብ ከሌለ በዚሁ ብናጠቃለው ደስ ይለኛል።
አንዳንድ ነገር ብለናቸዋል። አንዳንድ ሀሳብ ካለ ደግሞ ወደፊት ደግሞ እናነሳለን። አድማጮችና ተመልካቾቻችን አትጥፉ፣ እኛም አንጠፋም ብለናል። ቤተሰቦቻችን ስለተከታተላችሁኝ እናመሰግናለን። Bye bye ብለናል።